Habaye afisuko hadiyi ugudina, habaye afisuko hadiyi ugudina, hashu hashu uyina tombortan kinsona, hashu hashu uyina.
የመስቀል በዓል በድምቀት ከሚከበርባቸው የኢትዮጵያ አካባቢዎች አንዱ ወደ ሆነው ከመዲናችን አዲስ አበባ 230 ኪሎ ሜትሮችን አቋርጠን መዳረሻችንን በደቡብ ብሔር ብሔረሰቦችና ሕዝብ ክልላዊ መንግስት ከሚገኙ ዞኖች ውስጥ አንዱ በሆነው በሀዲያ ዞን ሆሳና ከተማ ላይ ተገኝተናል። እኛም በዞኑ ከሚገኙ ወደ አንዱ ወረዳ ወደ ሌሞ ወረዳ ጀዌ ቀበሌ በመሄድ በአንዱ ቤተሰብ ውስጥ ይህንን ህብረ ብዙ የሆነውንና ተያያዥ የሆኑ ባህላዊ ክዋኔዎችን ከቤተሰቦቹ ጋር አብረን እናሳልፋለን። ከሆሳና 8 ኪሎ ሜትር ወደ ውስጥ ገባ ብለን ጀዌ ወረዳ በርጊራራ እየተባለ በሚጠራበት መንደር ውስጥ በሚገኘው አቶ ገብርኤል የጋቶ ቤት ደርሰናል። የመስቀል በዓልን አብረን ልናከብር ወደ ውስጥ እንዝለቅ። Amba manna xumme lakkaine xumma xumma fayya lakka mama ፊሱክ።
Ashu ashu.
Fayya.
Ashu ashu.
Masqal kinune itakena.
Ninne
Lakkamaywanni.
Nom.
Fayyaw.
Fayya.
Inkine.
Fayya.
Fayya.
Xumo. Fayya.
Wayin galata fayya inkide ay ay መቅረም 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 ጡማያ እንኪደ.
Fayya.
ዋይን ዋይን galata ጡማ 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 ጡማራ fayya fayya ጡማ ማራሞ እንኪደ መስቀል ጉድሾም እንኪደ ያተ በጣም ጎል ተቆኮ አይ ደህና።
Elela. Miransu waina. Elela. Afisu waina. Elela. Waina. Elela.
የእማወራዎች ድርሻ ከፍተኛ ነው በመስቀል በዓል ላይ። ከማንም ቀድሞ ቅድመ ዝግጅቱን የሚጀምሩትም እነሱ ናቸው። አባወራው ተሳትፎ ከፍተኛ ነው። እንሰት ነው ነቅሎ የሚሰጠው፣ የሚቆርጠው፣ ሴቶች የማይደርሱን የሚያስተካክለው፣ እንሰት መቀመጫውን ተቀብሮ የሚቀመጠውን ጉድጓድ የሚቆፍረው ወንዶቹ ናቸው።
አኒም ሌሎሞ ሌሊሾሞ አኒም ሌሎሞ ሌሊሾሞ አኒም ሌሎሞ ሌሊሾሞ እያሉ የመንደሩ እናቶች ይሰባሰቡና በደቦ የቤቱን ጌታ እያወደሱ እጫወታለሁ አጫወታለሁ ይላሉ። በሀዲያ ብሔረሰብ ከ5 ወይንም ደግሞ ከ6 ወራት አስቀድሞ ለስጋ መብያ የሚሆነውን ቆጮ እንዲሁም ደግሞ ለአተካና መስሪያ የሚሆነውን ቡላ የማዘጋጀት ዋናው ኃላፊነት የእናቶች ሲሆን ልጃገረዶች ደግሞ ሜጮውን በመላጥና ለእናቶቻቸው በማቅረብ ያግዟቸዋል ማለት ነው። እንሰቶቹ እንግዲህ የተለያየ አይነት ስያሜ ነው ያላቸው። ሲማሮ፣ ጊምቦ እንዲሁም ደግሞ አሚቼሳ የሚባል ሲሆን አሚቼሳ በተለይ ለመስቀል ተመራጭ ነው። ምክንያቱም ነጭና ቆንጆ የሆነ ቆጮ ስለሚገኝበት ማለት ነው።
ሰንጋ ማድለብ የሚጀመረው ጥር ላይ ነው። ሰንጋ የተለየ ክፍል ቦታ ተዘጋጅቶለት ቀለብ የሚሆን ነገር ሳር፣ አሚቾ፣ ለበሬ የሚሆን ነገር ተዘጋጅቶ ጅማሬውን ይጀምራል።
Anim leelloommo leellishoommo. Anim leelloommo leellishoommo. Anim leelloommo leellishoommo. ይህ ገማማ ከአሚቾ ስር በእንደዚህ አይነት መልኩ ተቸፍችፎ ከተዘጋጀ በኋላ ፉራ የተሰኘው የእንሰቱ የመሀለኛው ክፍል ይጨመርበትና እንዲበስል ይደረጋል። ታዲያ ይህ ለዋናው ቆጮ እንደ እርሾ ያገለግላል ማለት ነው።
Leellishoommo. Anim leelloommo leellishoommo. Ayun kalanda leellishoommo. Anim leelloommo leellishoommo. Baaxim danaamo.
ተፍቆ የተዘጋጀው የእንሰት ክፍል በቸበቼ ወይንም በመብሻ ከተቆረጠ በኋላ ሰነና ላይ ይደረግና ይጨመቃል። የተጨመቀው ውሃ ቀጥታ ወደ ተዘጋጀለት ጉድጓድ እንዲወርድ ነው የሚደረገው። ከረጋ በኋላ ወደ ቡላነት ይቀየራል ማለት ነው። ሰነና ላይ ያለው የእንሰት ክፍል ደግሞ ወደ ጉድጓድ፣ ወደ ተዘጋጀለት ጉድጓድ ይገባና ገማማ ተጨምሮበት ከተወሰነ ወራት በኋላ በስሎ ወደ ቆጮነት ይቀየራል ማለት ነው።
እያንዳንዱ አርሶ አደር አባወራ መስቀል ሲደርስ ከራሱ ከማሳ የተወሰነ ካሬ ወይም ሄክታር መሬቶችን መሬት ለይቶ ይከልልና ሳር ከብት እንዳይገባ የግጦሽ ቦታ ይከለላል። ከብቱ ያድጋል። ለሁለት አይነት የሚያገለግል፣ አንደኛው ልቅ ታስሮም እንዲበላ፣ ሌላ ደግሞ የሚታጨድም ጭምር ታጭዶ ለከብቶች የሚመጣም ጭምር ቦታ ይከለላል። ያንን ቦታ ከልሎ ልክ ከእርድ ቀን ጀምሮ ቢያንስ ለ10 ቀን ህፃናት ከብት አይጠብቁም። እዛ ቦታ አባወራው ራሱ ባለቤቱ ነው የሚጠብቀው። ልጆችም የሚያርፉበት አንዱ በዓል መስቀል ስለሆነ በቂ ተገቢ መሬት ተከልሎ ለግጦሽ ይቀመጣል። ያን እንግዲህ ሰዎች ማነው ከብቶቻቸውም በአግባቡ ግማሽም እየታጨደ፣ ሌላ የተቀረው ቦታ ላይም እየታሰረ፣ ሌላ ጊዜ ደግሞ አባወራው ራሱ ሄዶ ቆሞ ያበላቸዋል። ወጣት ወንዶች ድርሻ አባቱ ወስዶ ለወጣቱ ያሳያል። በጋራ ይፈልጣሉ። አምጥቶ በቤታቸው ደጅ ላይ ሌላ አንድ ዛፍ ማነው አንድ ባላ አስቀምጦ በዛ ላይ ይከምራሉ። አንድ ሳምንት ሴቶችም ወንዶችም እንጨት ለመፍለጥ አይወጡም። 15 ቀን አስቀድሞ ነው የሚዘጋጀውና ወንዶች ይህንን ይወጣሉ።
Abaye afisuko, hadiyi ugudina. Abaye afisuko, hadiyi ugudina.
Min mana? Unga takkaine. Fayya takkaine.
ወደ ቱታ ሲቀርብ በዓሉ ከተቃረበ በኋላ ሰንጋዎችን ለመግዛት ሲታሰብ እነማንን ብሎ በማህበር በአንድነት በዓሉን የሚታደሙ ሰዎች የራሳቸውን ህብረት ይፈጥራሉ። ለህብረቱ መነሻ ማህበራዊ መሰረታቸው ነው። በዛ ቤተሰብ ላይ ታላቅ አለ። ታላቅ ወይም ሽማግሌ ወይም አባት የሚባል ሰው አለ። በእነሱ በሳቸው ሰብሳቢነት፣ በዛ ሰው ሰብሳቢነት የእሱ ወንድም የወንድም ልጅ ሰብሰብ ብሎ የእነሱን ማህበር አንድነት ወይም የማህበር አባላትን ቱታ ተብሎ የሚታወቀው አንድ ቦታ ላይ በዓሉን ለማክበር ሰንጋ የሚያርዱ የሰዎቹ ስብስብ ነው። የተሟላ ለምርቃት፣ ምርቃትን ለማድረስም ለውሳኔ አይደለም፣ ለድምፅ አይደለም። ይሄ ለመመራረቅ ነው። ሰላማዊ በዓል እንዲሆን ነው። ለዛ ሲባል አራት፣ ስድስት ከዛ ብዙም አይሄድም።
Ka maasmaarag ihona. Ka maasmaarag ihona. Uldhumim diidona. Neese kakafisu waa galaxxamona. Eeyya, edaa edaa indomis waa issona. Hadiyyaa missona. Waa maassewona.
Waaxummaagge yodu waa maassona. Masqal ayyaana wonjoon.
Masqalimi xangichine masqal gambaawo. Danaamo waa gambaawo. Kiisa qaawwi takkan be'isa xummikke. Meer biijona xummikke.
ዘንድ የመስቀል ገበያ የሚጀምረው ከበዓሉ ዕለት 2 ሳምንታትን ቀደም ብሎ ሲሆን ይህንንም መቻል ሜራ ይሉታል። የእብድ ገበያ እንደማለት ነው። በሀዲያዎች አባባል ከመስቀል ዕለት ቀደም ብለው ያሉ ሁለቱም ሳምንታት ያብዳሉ። ምክንያቱም ከወትሮ በተለየ መልኩ ከቀኑ 7 ሰዓትና 8 ሰዓት ጀምሮ የሚቆመው ገበያ ልክ መቻል ሜራ ሲሆን ደግሞ ከማለዳው 12 ሰዓት ይጀምርና ከቀኑ 8 ሰዓትና 7 ሰዓት አካባቢ ላይ ይበተናል ማለት ነው። ገበያውም ከወትሮ በተለየ ሁኔታ በግርግርና በጥድፊያ የተሞላ ሲሆን ከ4ና ከ5 ወራት በፊት ተቀልበው የደለቡ በሬዎች ገበያውን ያደምቁታል ማለት ነው።
ቆጮውን ከእንትን ያመጣሉ፣ ከጉድጓድ አውጥቶ ጨምቀው ቆርጠው የአተካናን ለብቻ፣ የአተካና ቡላውን ለብቻ፣ የስጋውን ለብቻ፣ የስጋ ይቆርጣሉ። ከዛ በኋላ ሻቴ ነው የሚባለው፣ ይጠቀለላል። እንደ መቀመጫ አይነት ነገር አየር ምናምን አይገባም፣ መልክ አይቀይርም። እና እስከ ቀኑ ድረስ ከሳምንት በፊት ነው የሚጀመረው እና የዚህ ቆጮ ዝግጅት ያንን በኃላፊነት የሚመሩት እነሱ ናቸው። ዛሬ የዚህን ቤት ነገ የዛ ቤት ተብሎ 15ቱም ለ15ቱ ቤት በመሀል ላይ ደግሞ ልጃገረድ ያላደረሱ ባተለዩ ሰዎችንም ቤት ጭምር ይዘው ይህንን ስራ ኃላፊነት ወስዶ የሚያከናውኑት ልጃገረዶች ናቸው።
ለመስቀል ስጋ መብያ የሚሆነውን ቆጮ ተፍቆ ለ6 ወይም ደግሞ ከዛ በላይ ለሚሆኑ ወራት ጉድጓድ ውስጥ የተቀመጠውን በማምጣት እንግዲህ ከመንደሩ የተሰባሰቡ ልጃገረዶች ናቸው የመቁረጥ ስራውን የሚያካሂዱት ማለት ነው። ለመቁረጫነት በባህላዊ መልኩ የተዘጋጀውን አንገቃ፣ ጎንጋና መሻ በመጠቀም ይቆርጡታል ማለት ነው። ዛሬ እዚህኛው ቤት ቆርጠው ከሆነ ነገ ደግሞ ሌላኛዋ ቤት በመሄድ ለአንድ ሳምንትና ከዛ በላይ የሚበላውን ቆጮ ነው እንግዲህ የሚያዘጋጁት ማለት ነው በመቁረጥ። ይህንንም ጌጃ በማለት ይጠሩታል ማለት ነው። የሀዲያ አባወራ ቢያንስ ሁለት ሳር ቤቶች ይኖሩታል። አንደኛው የቤተሰቡ ማደሪያ ሲሆን ሌላኛው ደግሞ የከብቶቹ ማደሪያ ነው። እነኚህ ሁለቱ ቤቶች ታዲያ ለመስቀል ግዴታ መዋብ አለባቸው። የማስዋብ ስራውን የሚሰሩት ደግሞ ልጃገረዶች ሲሆኑ አለ ብለው ወዳሰቡበት ቦታ ድረስ በመሄድ ቦርጆ የሚል ስያሜ ያለውን እነኚህን የተለያየ ቀለማት ያላቸውን ከኖራ ድንጋይ ላይ ፈልፍለው ያመጣሉ። ያመጡትን ደግሞ በውሃ ከበጠበጡ በኋላ የቤታቸውን መግቢያና መውጫ ግድግዳ እንዲሁም ደግሞ የቤቱን ግድግዳ ያስውቡታል ማለት ነው። ይህ ቀለም ደግሞ የሀዲያ ባህላዊ አልባሳትን የሚያሳይ ነው። ለመስቀል ልክ በእንደዚህ አይነት መልኩ ሰፈሩንም ቤቱንም ያደምቁታል ማለት ነው።
Masqal faakkooti. Muta kenno muta ebbe.
Afulle waale kabiya.
Muta ebbe ya kenno.
Ki'nadi wonshe. Moom atakaan sadhinoomma.
በሀዲያ ባህል ለመስቀል የሚሆነውን ቂቤና እንዲሁም ደግሞ ለአተካና መስሪያ የሚሆናቸውን አይብና ወተት የማዘጋጀቱ ኃላፊነት የእማወራዎች ነው የሚሆነው። ለዚህም ሲሉ እንግዲህ በ2 ቀን አንዴ ወይም ደግሞ በ3 ቀን አንዴ በመንደሩ ያሉ ሴቶች ተራ በተራ የውጆ ስርዓት ያካሂዳሉ ማለት ነው። የውጆ ስርዓቱም እንግዲህ የቂቤና የወተት የውጆ ወይም ደግሞ የእቁብ ስርዓት አላቸው ማለት ነው። ለአንደኛዋ ቤት 2 ቀን መጥቶ ከሆነ ለሌላኛዋ ቤት ደግሞ 2 ወይ 3 ቀን እንደየሁኔታው የሚሄድላቸው ሲሆን የዛሬ ደግሞ የወይዘሮ አበራሽ ተራ ነው። ያመጡትን በዚህ ሁምቡሎ በሚባለው እቃ ይሰፍራሉ። ምናልባት የጎደለ እንደሆነ ደግሞ ከራሳቸው ቤት በሲኒ ሰፍረው ይሞላሉ ማለት ነው። በቀጣይ ቀን ያ የጎደለበት ሰው መልሶ ያመጣላቸዋል። በእንደዚህ አይነት መልኩ በማጠራቀም ቅቤውንም ወተቱንም ለአተካናና እንዲሁም ደግሞ ለሱልሶ ለዕለቱ ለሚታረደው ለስጋ መብያ ይጠቀሙታል ማለት ነው።
እንኳን እንኳን አደረሰን ለያሆዴ በዓላችን፣ ለአውደ ዓመቱ አደረሰን። ደስታ፣ ሰላም፣ ፍቅር ይስጠን። ያሆዴው ባህልሽ አቤት ያስደስታል። በአንድ ላይ ስንጨፍር እንዲህ ያምርብናል። ያሆዴው ባህልሽ አቤት ያስደስታል። በአንድ ላይ ስንጨፍር እንዲህ ያምርብናል። ወገን ዘመድ ተሰባስቦ ሲበላ አተካናው ቀርቦ፣ ወገን ዘመድ ተሰባስቦ ሲበላ ማዕዳችን ቀርቦ። ዋሌ ዋሌ መቴዮኔ ያሆዴ ሌሊኖና የጊቤዎች ተጫወቱ፣ የሶሮ ልጆች ተደሰቱ፣ ሆሳናዎች ተጫወቱ፣ የሌሞ ልጆች ተደሰቱ፣ ጎንቦራዎች ተጫወቱ፣ የሀዲያ ልጆች ተደሰቱ፣ የኢትዮጵያ ልጆች ተጫወቱ። አውደ ዓመት ነው ተደሰቱ፣ አውደ ዓመት ነው ተጫወቱ፣ አውደ ዓመት ነው ተደሰቱ። ቂሌ ቂሌ መቴዮኔ ያሆዴ ሌሊኖና ሻሸጎዎች ተጫወቱ፣ አንዴሞዎች ተደሰቱ፣ ሚሻዎች ተጫወቱ፣ ባዳዋቾች ተደሰቱ።
በጣም ነው የሚጣፍጠው። እንግዲህ አተካና የሚሰራው ለ6 ወይም ለ7 ወራት ያህል ከቆጮ ጋር አብሮ ጉድጓድ ውስጥ ከተቀበረበት ይወጣና በዘራራ ወንፊት ይበጃል። ከዛ በኋላ በሸክላ ምጣድ ይነኮራል ማለት ነው። ሲነኮር በጣም ብዙ ውሃ ስለሚያስፈልገው በብዛት ነው ውሃ የሚጨመርበት። በመቀጠል ደግሞ የሚጨመረው ለማጣፈጫነት የሚሆን አይብ፣ ወተትና ጨው እንዲሁም ደግሞ በቀጫጭኑ የተከተፈ ዝንጅብልና ቀይ ሽንኩርት ይጨመርበታል። ነጭ አዝሙድና ጥቁር አዝሙድም ተወቅጦ የተዘጋጀ ሊጨመርበት ይችላል። ከዛ በኋላ እንግዲህ አይብ የሚጨመርበት ሲሆን ቅድሚያ ለአባወራ ነው የሚሰጠው። በመቀጠል ደግሞ ልጆች ተራ በተራ እየተጠሩ ይሰጣቸዋል። ይህ በመስቀል ከእርዱ ቀን ቀደም ብሎ አተካን ሂሙ በሚባልበት ቀን ላይ ነው የሚበላው። ባህላዊ በሆነ መንገድ ቅጠል ላይ ተደርጎ ከቦርክቾ በተዘጋጀ ማንኪያ ነው ማለት ነው የሚበላው። ለአባወራ ሲሆን ደግሞ ሻቴ ላይ ይደረግና በዚህ በሁለት አይነት በተፈጨ በአረንጓዴና በቀይ በተፈጨ ናቀሮ ወይም ደግሞ ዳጣ በሚባለው ማባያ ቅቤ በደንብ ተጨምሮበት ይበላል ማለት ነው። ምናልባት ከመስቀል ውጪ ለወለዱ አራሶች፣ ለተገረዘ ልጅና የተከበረ እንግዳ ሲመጣ ነው ይህ ባህላዊ የሆነው አተካና የሚሰራው ማለት ነው።
ጦምቦራ ወይም ችቦ ዝግጅት ጋር ተያይዞ ያለውን ልጆች፣ ከብት የሚጠብቁት ልጆች ናሴ ነው የሚጀምሩት። በናሴ ወር ላይ ምርጥ ለዛ የሚሆን የእንጨት ዘር አለ። ያንን ሰብሰብ አድርገው ለአባትየው እጅግ ረጅም ወፈር ያለ፣ ለራሳቸው ደግሞ መካከለኛ ችቦ ያዘጋጁና በቤት ምሰሶ ላይ ዙሪያውን ያስሩታል። በጭስም በምንም እስከዛ በደንብም ይደርቃል። ቤት ያን ምሰሶ ላይ ታስረ የተባለውን ችቦ ሰብሰብ አድርጎ፣ ማነው የተሰበሰበውን ችቦ ያነሳና አባትየው መሪነት እሳት ነዶ ቤት ላይ ያቀጣጥላል። ክፉ ውጣ፣ ሰይጣን ውጣ፣ ችጋር ውጣ፣ መከራ ውጣ፣ ዘመኑ መልካም ይሁን፣ ዘመኑ የደግነት፣ የሀብት፣ የጥጋብ ዘመን ይሁን እያለ እቤት ላይ አቀጣጥሎ በጓዳ ይገባና በጋጣ ከብቶች ማደሪያ ውስጥ አድርጎ ይወጣሉ በጋራ። ከዛ በኋላ በዛ ደጃፍ ላይ የተዘጋጀ ያን እንትን ለማለት የተዘጋጀ ችቦ ማቀጣጠያ ቦታ አለ። እዛ ላይ ሰብሰብ ይላሉ። ታላቁ ደጅ ላይ ቅድም እንዳልኩት የሰፈር ሰዎችም ይሰበሰባል። ሁሉም መጥቶ እዛ ጋር ያሆዴ ያሆዴ ሉጥ ማረቅ ጉባአ ያሆዴ ከበቲሌ የአምናን ስለት አሁን አስቡ።
Ka diirammadhanisse, ka guwwit waa diirame, ka qachuwwit waa diirame, ka ammanafissi waa diirame, sheexaanollit waa diirame, sibaarollit waa diirame, sababollit waa diirame, gudeerni haniiki issi waa diirame, ka oosqatti waa diirame, ka adiluwwit waa diirame.
መጀመሪያ እርዱ የሚፈጸመው ከታላቅ ቤት ነው የሚጀምረው። ሁሉም ሰዓት ደረሰ ብሎ አያርድም። ቱታ ብለን ቅድም ያነሳናቸው ቡድን ቡድን የሆኑ ሰዎች አሉ። እነዚህ ቡድን ቡድን የሆኑ ሰዎች እዚህ አራት ሰው፣ እዛኛው ሰፈር አራት ሰው፣ እዛኛው ሰፈር አራት ሰው የሚኖሩ ቢሆኑ አራቱም በአንድ ጊዜ ዝም ብሎ አያርዱም። እከሌ አረደ ወይ ተብሎ ወይም ዳኛ እከሌ ወይም ሽማግሌ እከሌ ወይም አባት እከሌ ደጅ አሳርደን እንደ ተብሎ ወደ ታላቅ ይመጣል። ጋቢማ አለ። አሁን ሰንጋው ቀርበዋል። የቀረበውን ሰንጋ ሰዎች ሁሉ ቤተሰብ ሁሉ ነው የተሰበሰበው። የተሰበሰበው አካባቢ በሙሉ ነው። ለጋቢማም ቡሎ ተዘጋጅተዋል። ቡሎ ተዘጋጅተዋል። ቦርዴ ተዘጋጅተዋል። ቅቤ ተዘጋጅተዋል። ሻኛ ላይ ደግሞ ቅቤ ይደረጋል። ማነው አናቱ ላይ ቅቤ ይደረጋል። ክፉን ሁሉ ይዘህ ሂድ፣ መከራን ይዘህ ሂድ፣ ራብን ይዘህ ሂድ፣ ችጋርን ይዘህ ሂድ። ዘመኑ የበረከት ዘመን ይሁን፣ የሰላም ዘመን ይሁን፣ ልጆች የሚከብሩበት የሚወለዱበት ዘመን ይሁን እያለ ያደርጋሉ።
የእርድ ስነ ስርዓቱ ተጠናቆ ስጋው ወደ ቤት እንደገባ የክፍፍል ስርዓቱ ከመጀመሩ አስቀድሞ በቱታ ወይንም በቅርጫው አባላት የቅምሻ ስነ ስርዓት ይካሄዳል። በዚህ ዕለት ታዲያ እማወራዎች ወደ ቤታቸው ከተመለሱ በኋላ እማወራዎችን ስጋ ቆርጦ የመመገቡ ኃላፊነትም የአባወራዎች ነው። በዚህን ቀን ምንም አይነት ስራ አይሰሩም። ምክንያቱም ለባለቤቶቻቸው ፍቅራቸውን የሚገልጹበትና ያላቸውን ክብር የሚያሳዩበትም ቀን ነው።
ይሄ ታላቅ ቤት ላይ ይህ ሁሉ ዝግጅት ሲደረግ የሚሰጥ ነገር አለ ደግሞ ክብሩን የሚገልጽ፣ የታላቅነቱን የሚገልጽ ከሻኛ ግማሹን እንዲህ ተይዞ እንዲያዝ ይባላል። ሻኛ ትልቅ ነውና ያ ተይዞ ተቆርጦ ለብቻ ከበረከት ጋር እኮ ነው። ይሄ ጮማ የሆነ ነገር ከመልካምነት ጋር ነው የሚያስተሳስሩትና ፍርምባ የተወሰነውን ከሌላ ስጋም ሽሎ የሚባለውንም እዛ ለቤት ሰዎች ለክብር ተብሎ ተለይቶ ይቀመጣል።
Aache ki'nnem irfo uwwe.
Iqa macceen sun balbe waayix maasse'on. Ani mi'yaqimenne mataddichu.
ዘመድ አዝማድ ይሰበሰባል። ወንድ ልጆች ሲገረዙ ጭፈራ ማታ ሲጨፈር ነው የሚታደረው። ሱጦ ኮሶ ነው የሚጠጣ። እሱ እንዲጠጣ ሲፈለግ ሚዜዎች አሉት። ሚዜ የሚመረጠው በሀዲያ በግርዛት ወቅት ነው። ሚዜ የሚመረጠው በጋብቻ ሳይሆን በግርዛት ወቅት ነው። በግርዛት ወቅት ሚዜዎች ሁለት ሚዜ ይመረጣል። ሁለት ሚዜዎች ይመረጣሉ። ሁለቱም ከእሱ ጋር አብሮ ከተገረዘም በኋላ አብሮ የሚያሳልፉ ናቸው። ቀጣይ ላይ ጋብቻ ወቅትም የመጀመሪያና ሁለተኛ ሚዜ ሊሆኑ ሲያገባም የሚወሰኑ ናቸው። ኮሶ በእንትን ሁምቡሎ ነው የሚዘጋጀው። በትንሽ ሁምቡሎ ይዘጋጃል። ወጣቶች እየጨፈሩ ነው። ሱጦ ሸባሸባ፣ ሸባሸባ ማለት ቶሎ ይውጣ ማለት ነው። ወጣቶች ይሸከማሉ። የተገራዡን ኮሶ የጠጣውን ዕቃ መሬት ላይ ነው የሚጥሉት፣ ይሰበራል። ከዛ ወደ ጨዋታ ይገባል።
በሀዲያ ባህል ምንጊዜም ወጣት ወንዶች የሚገረዙት 13ኛዋ ወር በሆነችው ጳጉሜ ሲሆን የግርዛቱ ቀን ማታ ደግሞ ሱጢሞ በመባል ይታወቃል። ይህም ኮሶ የሚጠጣበት ምሽት ሲሆን ሆዱን እንዲያጠራና ከተገረዘ በኋላ ደስተኛ ሆኖ እንዲመገብ ሲሆን በዚሁ ቀን ማታ ኢሪፎ የሚባል ስነ ስርዓት ይካሄዳል። ለግርዛቱ ተጠርተው የመጡ ዘመዶች ቃል የሚገቡለት ምሽት ነው። እቃ ወይንም ገንዘብ ሳይሆን የተለያዩ የቤት እንስሳትን ለመስጠት ቃል ይገባሉ። የሚገረዘውም ወፍ ሳይንጫጫ ማለዳ ላይ ሲሆን የሰፈር እኩዮቹ ተሰባስበው ደግሞ በሚገረዝበት ወቅት ፈራ ተባ እንዳይል ደስ በሚልና ባህላዊ በሆነ ሙዚቃ ያጅቡታል ማለት ነው።
ገራዥ መጥቶ ቤት ነው የሚያድረው። እንዳሁኑ ሐኪሞች ያሉበት አይደለም። ገራዥ ተፈልጎ ባለሙያ የሚሆን ሰው ቤት ነው የሚያድረው። አይን አባት የሚባለውም ቤት ነው የሚሆነው። ሚዜዎቹ ሁለቱ ናቸው። ከዛ ሌሊት ይነሳና እሱ ገላውን እየታጠበ እያጠቡት ወጣቶች ተሰብስበው መደቡ ላይ በሚገረዝበት የተዘጋጀ መደብ አለ። እዛ መደብ አካባቢ ላይ ከበው ይጨፍራሉ። ለያቲቾ አያቲቾ ደራሶ ደና ደረቦ ጋዲ ጡሞሬ፣ የጠዋት አምላክን ነው የሚለምኑት። የጠዋት አምላክ ይህንን ወንድማችንን ከዚህ ከዘመቻ፣ እንደ ጦር ከዚህ ዘመቻ በሰላም መልስ እያሉ ነው። ቀዝቃዛ ውሃ ሲታጠብ ሰውነቱ ይደነዝዛል። አንዱ ይሄ ነው። ሁለተኛ ሲገረዝ እኮ እንቁላል ነው የሚጨምሩት፣ ደም በብዛት እንዳይፈስ። ሕክምና አለ ማለት ነው። በባህላዊ ቀዝቃዛ ውሃው እንቁላል ማፍሰሱ። ከዛ በኋላ የሚጨፍሩት ጭፈራ ላይ ከበልባቦቶ፣ ከበልባቦ ዛሬ እንዳትፈራ ነው። ከበልባ ሎቶ አላሉም። ከበልባቦቶ፣ ከበልባቦቶ። ይሄን ዘፈን ሲዘፍኑ ታችኛው ሰፈር ልጆች ስሜን ያጠፋሉ፣ የላይኛው ሰፈር ልጆችም እንዲህ ያደርጋሉ፣ ስሜን ይወስዳሉ። ለጥቂት ደቂቃ መርፌ ቁልፍ እንኳ የተወጋን ለማያክለው፣ እሾህ የወጋን ለማያክል ለጥቂት ደቂቃ ስሜ እንዳይጠፋ እንዳትጮህ እያሉ የማበረታታት አይነት ዘፈን ነው። ነገሩ ዘፈን ነው። መልእክቱ ግን ይሄ ነው ያለውና ይሄን እያደረጉ ያው አይን እያዘ ይገረዝና እንደተገረዘ ሀሹ ሀሹ እየተባለ እየተጨፈረ ቤት ይገባል።
ተገራዡ ከዛ በኋላ መጀመሪያ 3 ቀን ፊት ለፊት እንትን ላይ ነው፣ እዛው እሳት አካባቢ ላይ አነስተኛ መደብ ተዘጋጅቶ ምግብ ይቀርባል። ከዛ ዱማ ነው የሚዘጋጀው። ዱማ ማለት በስንቅጣ የሚከለልበት ቦታ አልጋ ተሰርቶ እዛ ቡሎ ነው የሚቀርበው፣ አነቀላ ነው የሚቀርበው፣ ፍየል ነው የሚታረደው። ዝግጅቱ እነዚህን ሁሉ የያዘ ነው።
የተገረዘው ወጣትም እንዳይጎዳና ጠንካራ እንዲሆን ከገብስና ከማሽላ የተዘጋጀ ገንፎ እንዲሁም ደግሞ አተካናና ወተትን ጨምሮ አነቀላ የተባለው በቅቤ የታሸ የገብስ ቆሎ እንዲመገብ ይደረጋል። የግርዛት መኝታ ጊዜውን ጨርሶ ወደ ትግል በሚወጣበትና ከተገረዙ ከእኩዮቹ ጋር በሚገጥምበት ሰዓት ጠንካራ እንዲሆንና በትግሉ እንዲያሸንፍ ነው ይህንን የሚያደርጉት ቤተሰቦቹ። አሹ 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 ኖሪ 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 ኖሞ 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 ኖሪ ኖሞ።
Denbo! Ta Denbo! Ta eki ambalanda madaki latta gware egoro namland weeshoommo migir feelloom eheni mikir kandoomma le qaqqisa amadda gware. Waa galataa'e, waa galataa'e, ka gudin afissit bikkin galataa'e. Lintise!
Abeet.
Ta Linto!
Abeet.
Ta eki orki badala Qaqqise, qaqqise, migir kachin filloomma qaqqise.
Ta Lega! Lega!
Ta mikir feelleen atte qaqqisa eki ambalandinne gwaalem hiyyo lellom lellinoom malkabal balale moohan.
Balale goonim kabal moo bikkin atitte.
Oyya.
Balale goonim moo
በጣም የሚወደድ ጨዋታም ነው፣ የሚሰበሰቡበትም ነው። ከመስቀል ደስታ ጋራ ክረምት ያሳለፉትን ይሄ የስራ የጭቃው የምኑን ረስቶ ወደ ሌላ የሚገቡበት አእምሮን የሚያድሱበት ጨዋታ ነው።
Mata mata hibbongona malloommo. Eeyya. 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 Masqalii kid, masqalii kid meesu xagga.
Kana. Ta kamara migir mo'la.
ስንደዶ የሚለቀመው ጥቅምት አልቆ ህዳር አካባቢ ላይ ያበበ ስንደዶ ነው ያለው። ያንን አንደኛው ይሄ የተገረዙ ጎረምሶች ወጥተው ገምሻ ይሄ በእግር እየጣሉ የሚጫወቱት እዛ ጋ ነው።
Landicha madaate yonni sunqolla. Itbush sunqe baale.
መስቀል እንዳለፈ ከሁለተኛው ወይንም ከሶስተኛው ቀን ጀምሮ የሚደምቀው የሴቶች ሚኪል ከጃ እስከ ጥቅምት መጨረሻዎቹ የሚዘልቅ ሲሆን ልጃገረዶቹ በጋውን ለስፌት የሚሆናቸውን ስንደዶ የሚለቅሙበት፣ የሚተጫጩበትና የከንፈር ወዳጆቻቸውን የሚያፈሩበት ሲሆን የተገረዙ ወጣት ወንዶች ደግሞ የምትሆናቸውን ሴት ለማጨት እዚህ ስንደዶ ለቀማው ላይ በመምጣት ትግል የሚገጥሙበትና የሚያጩበትም ወቅት ነው።
መስቀል በዓል ሀዲያ ውስጥ ትልቅ አይነት ፋይዳ ነው ያለው። ፋይዳው ትልቅ ነው። አንደኛው መስቀል በዓልን ተጣልቶ ተኮራርፎ አያከብሩም፣ ይታረቃሉ። መሀል ላይ ብዙ ለመታረቅም ብዙ ትግልም አያስፈልግም። እዛ በመስቀል በዓል ለመታረቅ እከሌን አስመሰክራለሁ፣ እከሌን እንዲህ አደርጋለሁ፣ ይሄን አውደ ዓመት በፍቅር እናሳልፍ ተብሎ በመሀል ሁለት ሶስት ሰው፣ even ወጣት ልጅ፣ ህፃን ልጅ መጥቶ እነ እከሌ እንዲህ ሆናችኋል ከተባለ ይቅር ለእግዚአብሔር ብሎ የሚታረቁበትና በፍቅር የሚያሳልፉበት ነው። ሁለተኛ መስቀል በዓል ላይ መተሳሰብና መደጋገፍ ከመቼም በበለጠ ሰው ሳይጠይቅ የሚያደርጉበት፣ ቅድም ስገልጽ ነግሬያለሁ። ሰፈር ላይ አሮጊት ካለች እኮ ቆጮ የሚቆርጡት የሰፈሩ ሴቶች ናቸው። ወተት የሌለው ሰው ካለ ወተት የሚሰጠው፣ በሬ የሌላቸው ቱታ መካከል አንድ ገንዘብ ከሌላቸው የዛ ሰፈር ያሉ ሰዎች ገባ ሄዶ ጥር 30 ለአንተ ይሄን ያህል ብር እሰጣለሁ በሬን ስጠኝ ሲባል ውል ሳይኖር በሬ የሚሰጥበት ነው። ጥር 30 ላይ ግን ያንን ብር ወስዶ ነው የሚሰጠው። የመስቀል ገንዘብ ከተባለው ቀን ውጪ በቃ ነውር ነው፣ እንደ ነውር ስለሚቆጠር ገንዘብ የሌለው። ስለዚህ መተሳሰብን፣ መፈቃቀርን፣ አንዱ ለሌላ መስጠትን የሚለማመዱበት ብቻ ሳይሆን ተግባራዊ የሚያደርጉበት የምናደርግበት በዓል ነው። ሌላው ደግሞ ብሩህ ተስፋን ከዚህ መስቀል በኋላ ይሄ መስቀል በቃ ይሄኛው ጭስ በዳመራ ላይ ያ ጭስ እንደ ነት ተስፋን ለኛ አሰንቆናል ተብሎ ብሩህ ተስፋም ጭምር የሚጎናጸፉበት የተስፋ ዓመት፣ አዲስ ዓመት፣ ብርሃን የምንለው የምንተሳሰብበት በዓል ነው። Annichu yoofoor መስቀል በልጎዶኮ ይላል። ሌላ ነገር ቢቀር ከራሱ ከባለቤቱ ጋር ያለው ነፍስ የመስቀል ቀን ይጠግባል። ሌላ ቢቀር ይሄ ማለት መስቀል ቀን ሁሉም ሰው ስለሚተሳሰብ የሌለውም ወላጅ አጡም መጻተኛ የሚባለውም ምንም የሌለውም ካለ መስቀል ቀን ቢፈልግ ራሱ ቅድም ባልነው ማህበራዊ እንትን ውስጥ ገብቶ አግኝቶ ካልሆነ ሰው ቤትም ቢሆን የሚከለከል ነገር ስለሌለ ነፍስ ብቻ ይኑር፣ ህይወት ብቻ ይኑር፣ የሁሉ ነገር ያልፋል፣ መስቀል ቀንም ይጠገባል ተብሎ ተስፋ እንትን አለ። መስቀልን ስናከብር እኛ እንደ ሀዲያ ዘመን መለወጫችንም ነው። ዘመን መለወጫ ነው ዋናው። በቃ ዘመን መለወጫ ለምሳሌ አንድ ሰው ሴት ብታገባ እከሌት ያገባችው መስቀል በተበላ በዚህኛው ወር በዚህኛው ቀን ተብሎ ነው። እከሌ የሞተው በዚህ መስቀል ከወጣ ይሄ ተብሎ ይሄ ቀን እዚህኛው ወር ተብሎ ይነገራል። ባህላዊ ነው ስንል፣ ጥንታዊ ነው ስንል በዓሉ እነዚህ ነገሮችን ጭምር ይዞ የመጣ ዘመን መለወጫችን ነው። ጥሩ እሴት የምንገነባበት ነው። ብሩህ ተስፋ የምንሰንቅበት ነው። እነዚህ ነገሮችን ታሳቢ አድርገን መስቀል በዓልን እናከብራለን።
በሀዲያ ዞን ሌሞ ወረዳ ጀዌ ቀበሌ ከሚገኘው በርጊራራ መንደር ላይ ከአቶ ገብሬ ሌገቶና ቤተሰቦቻቸው ጋር ይህንን በመሰለ መልኩ የመስቀል በዓልን አብረን አክብረናል። ስለተከታተላችሁን ከልብ እናመሰግናለን። ከዚያ ባሻገር ግን ይህ ፕሮግራም እንዲሳካ የየበኩላቸውን ድርሻ ያደረጉ አካላትን ፋና ቴሌቪዥን ከልብ ያመሰግናል። በያላችሁበት መልካም የመስቀል በዓል ይሁንላችሁ። Isita kolowwiin hundi galaxxoommo.
Galaxxoommo, maassi'amme, maassi'amme.
Amee'ne.
Maassi'amme.
Amee'ne.
Hadiyya ayyaani maasse'ona.
Amee'ne.
Soo'ne ayyaani dee'ma ayyaani.
እሺ።
Maassi'em, maassi'em, maassi'em. Xumma masqalin xummaannin galata.
Amee'ne.
Handa waa'in.
Amee'ne.
Atim xummi mar.
Ishi'le. Ishi'le.
Ottun goog mar od waama
galaxxoom. Waawwon. Ishi'le.
Xummi mar.
እሺ። Xummike. Emeeni naam. እሺ።
Xummi mar. Waa magiriya. Xummi fitta xummi aagi.
Amee'ne. Xum masqal ihona. Galaxxino. Ishi'le. Amee'ne.
Buchaneese hamamoti kajim liranchim dillaako አብቦ ሲፈካ ፍቅርና ደስታ የምስራች ሰማው ከዲያ ቤት ጓዳ ጥላቻው ርቆ ሐዘን ጠፍቶልናል። ከለምለሙ ምድር ፍቅር ብቻ ሆኗል። ሀይሊ ራንቾኮ ሊራንቾኮ ሀይሊ ራንቾኮ ሊራንቾኮ ሲገዳነ መኒ ሾኔ ባደኤኔ ሊራንቾኮ ሶሉል ግንቢቾኔ ግቤ ሆማቾኔ ሊራንቾኮ አንሾ ኦቶሮኔ ሀቢሽ ጎንቦራኔ ሊራንቾኮ አንብሽ ቃልሻኔ ፎንቆ በሌሰኔ ሊራንቾኮ ሞርሱ ጥልምሸኔ ሻሾ ቆኖሸኔ ሊራንቾኮ ሰሽዱን ሆሳነኔ ሀዲዩል ቡቸኔ ሊራንቾኮ ሀይሊ ራንቾኮ ሊራንቾኮ ሀማማ ደናቴ ሀዲዩል ሚሻኮ ሀዊሶ ጆርሉዊ ሁሉንዲ ቢያኮ ሀማሞቲ ከጅም ሽራሽ ፊታኮ ሀዲያ ሊረሜ ጡም ኪሚናጋኮ የመቶ የመቶ ከበሊረመቶ የመቶ የመቶ ከበሊረመቶ ሀዲዩል ቡቸኔ ከበሊረመቶ አንሰው ቃል አኔ ከበሊረመቶ ሀዊሶ ጆርሉዊ ከበሊረመቶ ሀውንዲ ቢያኮ ከበሊረመቶ የመቶ የመቶ ከበሊረመቶ የመቶ የመቶ ከበሊረመቶ አቡሊ ቢራቴ ከበሊረመቶ አቶቲም ሊያኮ ከበሊረመቶ አላችም ደናቴ ከበሊረመቶ አመጢም ጌጃኮ ከበሊረመቶ የመቶ የመቶ ከበሊረመቶ ሀይሊ ራንቾኮ ሊራንቾኮ ሀይሊ ራንቾኮ ሊራንቾኮ ሀማማ ደናቴ ሊራንቾኮ ሀዲዩል ሚሻኮ ሊራንቾኮ ሀዊሶ ጆርሉዊ ሊራንቾኮ ሁሉንዲ ቢያኮ ሊራንቾኮ ሀይሊ ራንቾኮ ሊራንቾኮ ሀይሊ ራንቾኮ ሊራንቾኮ ሀማሞቲ ከጂ ሊራንቾኮ ምሽራሽ ፊታኮ ሊራንቾኮ ሀዲያ ሊረሜ ሊራንቾኮ ጡምኪሚናጋኮ ሊራንቾኮ ሀይሊ ራንቾኮ ሊራንቾኮ ሀይሊ ራንቾኮ ሊራንቾኮ። ሀዲዮስ ለሊኖ ሞዮኔ ከባኒና ሊራንቾዮኔ። ሀዲዩ ልችና ሁንድም ዊጥናቴ አውቤ ለሊኖን ሀዲ ቡቸኔሴ አኖ ማስኒና ሄችና ማፋኮ አያኒ ገዳይ ሀዲ ሚናጋኮ የመቶ የመቶ ከበሊረመቶ የመቶ የመቶ ከበሊረመቶ ሀዲዩል ቡቺና ከበሊረመቶ አንሰው ቃላኢና ከበሊረመቶ ሀዊሶ ጆርሉዊ ከበሊረመቶ ሀውንዲ ቢያኮ ከበሊረመቶ የመቶ የመቶ ከበሊረመቶ የመቶ የመቶ ከበሊረመቶ አቡሊ ፊራቴ ከበሊረመቶ አቶቲም ሊያኮ ከበሊረመቶ አላችም ደናቴ ከበሊረመቶ አመጢም ጌጃኮ ከበሊረመቶ የመቶ የመቶ ከበሊረመቶ ሀይሊ ራንቾኮ ሊራንቾኮ ሀይሊ ራንቾኮ ሊራንቾኮ ለሐዘን ለደስታ ሊራንቾኮ ልዩ ነው ፍቅራችን ሊራንቾኮ ለንብላ ለንጠጣ ሊራንቾኮ ውብ ነው ህብረታችን ሊራንቾኮ ሀይሊ ራንቾኮ ሊራንቾኮ ሀይሊ ራንቾኮ ሊራንቾኮ በደቦ ለስራ ሊራንቾኮ ሆነን በአንድ ላይ ሊራንቾኮ ሊራንቻ እንበል ሊራንቾኮ ደስታችንም ይታይ ሊራንቾኮ ሀይሊ ራንቾኮ